بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، وبعد. ዛሬ ኢንሻአላህ እንግዲህ ኡሱል ሰላት የምንጀምረው والرب هو المعبود ከሚለው ነው ኢንሻአላህ። والرب ይላል። ረብ እንግዲህ ማለት ፈጣሪ ማለት ወይም ጌታ ማለት፣ ረብ ማለት ፈጣሪ ነው ወይንም ሁሉን ነገር በእጁ የሆነ ማለት ነው። እንደዚሁም ደግሞ ነገራቶችን የሚያስተናብር፣ ሁሉን ነገር ማስተናበር ችሎታ ያለው አላህ ስብሓነሁ ወተዓላ ነው። እና ወረቡ እዚህ ጋር ፈጣሪ ወልማዕቡድ የሚመለከው የፈጠረ ነው። መመለክ ያለበት የፈጠረንን ፈጣሪ ነው ማለት ነው። እና ወረቡ ይላል፣ ፈጣሪ ብሎ ማለት ወልማዕቡድ ተመላኪ ማለት እሱ ነው። ያኒ ሰዎች ሊያመልኩት የሚገባው እሱ ነው ብቻ ነው ይላል። ወደሊሉ ለዚህም ማስረጃ ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። ያ አዩሃ ናሱ እናንተ ሰዎች ይላል። ጥሪ እዚህ ጋር ለሙስሊም ብቻ አይደለም፣ ማንኛውም የተፈጠረ ፍጡር ሙስሊም ሰው የሆነ ሰው ማለት ነው። የግድ ሙስሊም ወይ ደግሞ ሙዋሒድ የሚባል ነገር አለ። እዚህ ጋር ማንኛውም ሰው የተፈጠረበት ዓላማ አላህን ማምለክ እስከሆነ ጊዜ ድረስ ያ አዩሃ ናሱ እናንተ ሰዎች ሆይ ኡዕቡዱ ኡዕቡዱ እዚህ ጋር ዳል ጎማ ስለሆነ ባ ጎማ ስለሆነ አሊፍ መድያ የመጀመሪያ ይቅርታ አሊፍ ወስል የምትባለው እቺ አሊፏ ጎማ ትሆናለች። ኡዕቡዱ እዕቡዱ ሳይሆን ኡዕቡዱ። ለምን ሶስተኛው ፊደል ባ ጎማ ናት። ይሄ በፊዕል ደግሞ በእንትን ደረጃ ጎማ ከመጣ የመጀመሪያው የሚነበበው ኡዕቡዱ። ኡዕቡዱ አምልኩ፣ ረበኩም ጌታችሁን፣ አለዚ ያንን፣ ኡዕቡዱ አምልኩ ተገዙ፣ ረበኩም ጌታችሁን፣ አለዚ ያ አላህ ማለት ጌታችሁ፣ ኸለቀኩም የፈጠራችሁን፣ ወለዚነ እነዚያንም የፈጠረውን ጌታ አምልኩ፣ ሚን ቀብሊኩም ከእናንተ በፊት እነርሱንም የፈጠረውን ጌታ አምልኩ፣ ለዓለኩም ተተቁን እሱን ልትፈሩት ዘንድ ወይም እሱን አላህን መፍራታችሁ ይከጀላልና። ተተቁን እንግዲህ ሰዎች አላህን የሚያመልኩት ፍራቻውን ሊያገኙ ነው። ወይንም እሱን በማምለክና እሱን በመገዛት ከቅጣቱ ለመዳን ጀነቱን ለማግኘት ማለት ነው። እና እዚህ ጋር ለዓለኩም ተተቁን ማለት ቅጣቱን ልትፈሩት እሱ ልትፈሩት እሱን ባለማምለካችሁ ቅጣት ውስጥ ልትቀጡ ልትገቡ ስለምትችሉ ከዛ ከቅጣት ለመዳን ስትሉ እሱን ፍሩት፣ እሱን አምልኩት ይላል አላህ ሱብሓነሁ ወተዓላ። ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትን የፈጠረ ጌታ ነው። ለዓለኩም ተተቁን ልትፈሩት ዘንድ ወይም መፍራታችሁ ይከጀላልና። አለዚ አሁንም እኮ አላህ ማለት ይሄ ጌታ አምልኩት ያላችሁ ጌታ ይላል። ጀዐለ ለኩም ያደረገላችሁ ነው። አልአርض ምድርን ያደረገላችሁ፣ ፊራሸን ምንጣፍ የተዘረጋ ምንጣፍ ያደረገላችሁ ጌታ ነው። ወሰማአ ሰማይን ደግሞ ቀና ብላችሁ ብትመለከቱ ቢናአን ጣራ ያደረገላችሁ ነው። ወአንዘለ ሚነ ሰማእ ከሰማይ እዚህ ጋር ወአንዘለ ያወረደላችሁ ነው። አላህ ብሎ ማለት ሚነ ሰማይ ከሰማይ ያወረደላችሁ ሲባል ዝናብ የሚወርደው ከሰማይ ማአን ይላል ውሃ ማለት ነው። እንግዲህ ዝናብን ለማለት ነው። ዝናብ የሚወርደው ከሰማይ ነው። ይህን የሚያውቃል። ዝናብ የሚወርደው ከሰማይ አይደለም። ያኔ ቀጥታ ከሰማይ አይደለም። በእርግጥ ከፍ ካለ ከሰማይ በታች ካለ ዳመና እንጂ ዝናብ የሚወርደው ከሰማይ ውስጥ አይደለም። ዝናብ የሚወርደው ግልጽ ነው። ዝናብ የሚወርደው ከሰማይ በታች ካለ ዳመና እንጂ ከሰማይ ውስጥ አይደለም። ይሄ ሚነ ሰማይ ሐታ አረቦች በአንዳንድ ቦታ ላይ ሰማይ የሚለው ራሱ ለእንትን ይጠቀሙታል፣ ለዝናብ ማለት ነው። አሳበትና ሰማኡን ካለ ይሄ ማሀዳ ያ ሳሒብ ጣዕም ሰለላሁ ዐለይሂ ወሰለም ያንን ሰሓባ ይሄ ነገር ምንድን ነው? ምን ሆኖ ነው እንደዚህ የረጠበው አሉት። እህል ይዞ ገበያ ወርዶ ማለት ነው። እና አሳበትሃ ሰማእ ሰማይ አገኝቷት ነው። ሰማይ ማለት ጋር መጧር ማለት ነው። ዝናብ መጥቶብኝ ነው አላቸው ረሱል ሰለላሁ ዐለይሂ ወሰለም። አላ ኩሊ ሐል እዚህ ጋር ሚነ ሰማይ ከሰማይ ዝናብን ያወረደላችሁ ማለት ከሰማይ ስር ካለ ዳመና ዝናብን ያወረደላችሁ ፈጣሪ ነው አላህ ሱብሓነሁ ወተዓላ። እዚህ ጋር ልብ ብለን ብንመለከት መሬትን ብንመለከት እንደፈለግን በፈለግንበት በባዶ እግራችንን ብንሄድ፣ ጫማ ብንለብስ፣ እንደዚሁም ደግሞ በአውሮፕላን መሄድ የፈለገ፣ በፈረስ መሄድ የፈለገ፣ በመኪና መሄድ የፈለገ መሬት አላህ ሱብሓነሁ ወተዓላ አግርቷታል። ሰማይን ብንመለከት ምንም ያለ አንድ ምሰሶ አላህ ሱብሓነሁ ወተዓላ እንዲሁ አቁሟት ይዟታል። ሱብሓነላህ። ስለዚህ አላህ ሱብሓነሁ ወተዓላ የእሱ ፈጣሪነትን የሚያመላክት ነው።
ይሄ ነው አላህ ማለት ይሄ ነው አለ። ሹፉ፣ ይሄ ሰዎች ምናልባት ደንገጥ ብሎ እንዲመለሱ ነው አላህ ስብሓነ ወተዓላ ይሄን የሚያሳውቀን። ሰማይን ያለ ምሰሶ ያቆመላችሁ ጌታ ነው። እንደ ጣራ አድርጎ በፈለግንበት ሰዓት ውጭ ወጥተን ሰማይን እያየን እንድንደነቅ መደነቅ አለ። እንደዚህ ደግሞ በከዋክብቶቹ መማረክ አለ። ብዙ ነገራቶች አሉ። ይህ ሁሉ ያደረገው አላህ ስብሓነሁ ወተዓላ ማንም አይደለም። ማንም ሰው ያገዘውም የለም። ከእሱ ጋርም ሆኖ ማንም ያደረገ የለም። እንደዚሁም ደግሞ በሀሳቡም ያገዘው ማንም የለም ስብሓነሁ ወተዓላ። ስለዚህ ይህንን ጌታ አምልኩት ይላል አላህ ስብሓነሁ ወተዓላ። ፈአኽረጀ አሁንም እኮ ያወጣላችሁ ነው ይላል አላህ። ሚነ ሰመራቲ ከፍራፍሬ፣ ሚነ ሰመራቲ ከፍራፍሬ ከአዝዕርት ያወጣላችሁ ደግሞ ሪዝቀን ለኩም። ፈአኽረጀ አወጣ ይላል። ብሂ ቢሰበብ ልማ በውሃው ምክንያት። ምሳሌ አዝመራ ሲወጣ ወይም ሲያበቅል፣ ፍራፍሬዎች ሲያበቅሉ በምን ምክንያት ነው? ዝናብ ሲጥል ማለት ነው። ዝናብ ከሌለ ድርቅ ነው የሚሆነው። ሳሁላላ ፈአኽረጀ ያወጣላችሁ እኮ ነው አላህ ቢሂ በዛ በውሃው ምክንያት። ቢሰበብ ባ ሰበብያ ይሏታል። የምክንያታዊ ባላት ለበዚህ የመጣችው ለምክንያቱ ነው። ያኒ ፈአኽረጀ ቢሰበብ ልማ በውሃው ምክንያት ያወጣላችሁ ጌታ ነው አላህ ስብሓነሁ ወተዓላ። ሀዋ ዶሚር ነታ ወደ ውሃው ነው። ፈአኽረጀ ቢሂ ቢሰበብ አልማ በውሃው ምክንያት ያወጣላችሁ እኮ ነው። ሚነ ሰመራቲ ከፍራፍሬ ሪዝቀን ለኩም ለእናንተ ሲሳይ ሊሆንላችሁ ዘንድ በልታችሁ ጠጥታችሁ አመስግናችሁ አላህ ስብሓነሁ ወተዓላ ልታመልኩት። ጠጥታችሁ ዝም ብላችሁ በልታችሁ እንደፈለጋችሁ የራሳችሁን ስሜታችሁ ያሻችሁን ዝንባሌ ያዘዛችሁን ወደ ፈለጋችሁበት እንደፈለጋችሁ ልትሆኑ ሳይሆን በልታችሁ ጠጥታችሁ አላህ ልታመልኩበት ነው። አላህ ስብሓነሁ ወተዓላ ወሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ ምድር ውስጥ ያለ ነገር በሙሉ የፈጠረላችሁ ለእናንተ ይላል አላህ ስብሓነሁ ወተዓላ። ስለዚህ ሁሉም ነገር አላህ የሚታረደውንም የስጋዎችንም አትክልት ፍራፍሬዎች፣ አትክልቶችን፣ ጥራጥሬዎችን አግርቶልናል ስብሓነሁ ወተዓላ። ያ ግን ያገራልን ተአምር አለው፣ ምክንያት አለው፣ ዓላማ አለው። በልተን ጠጥተን እንደፈለግን እንደ ባሃኢሞች፣ እንደ እንስሶች፣ እንደ ከብቶች ተበልቶ ተጠጥቶ ጠዋት ተነስቶ እንደገና እያዛገ ወደ ስራ መሄድ፣ ከዛ እንደገና ማታ ይመጣል፣ እንደገና ይተኛል፣ ከዛ ጠዋት ይነሳል። ሱብሓነላህ ያ አይደለም የተፈጠርንበት ዓላማ፣ እሱ ልናመልከው ነው። እና አላህን እያስታወሰን ያለን ተመልሰን ወደ እሱ አምልኮት እሱን ብቻ እንድንገዛ ስለፈለገ ነው ሱብሓነሁ ወተዓላ። እና ፈላ ተጅዓሉ አለ። ሹፉ አሁን የዋለልን ውለታ ያደረገውን ነገር ከነገረን በኋላ ፈላ ተጅዓሉ ታዲያ አታድርጉ ይላል። አታድርጉ ሊላሂ ለአላህ ፈላ ተጅዓሉ አታድርጉ ሊላሂ ለአላህ አንዳደን ተመድ ጌታን አቻን ባላንጣን። እዚህ ጋር አንድ ኒድ ማለት አምሳያ አቻ ይሉታል። አምሳያ አቻ ከእሱ ጋር እኩል አድርጋችሁ አታመልኩ፣ ሌላ ነገር ከአላህ ጋር አታቀራርቡ። ወአንቱም ተዕለሙን እናንተ እያወቃችሁ ምን እያወቃችሁ ሁለት ነገር አለ። አንደኛ ይህን አሁን የዘረዘርናቸውን ነገር የፈጠረው እሱ መሆኑን እያወቃችሁ ሰማይን፣ መሬትን፣ ዝናብን ከሰማይ ለማውረድ ፍራፍሬን የለገሰ እሱ መሆኑን እያወቃችሁ ለምን ሌላ ጌታ ትይዛላችሁ? አላህ ሱብሓነሁ ወተዓላ ተጨማሪ ጌታ ለምን ያስፈልጋል? እነሱ ረዘቋችሁ፣ እነሱ ሲሳይ ሰጧችሁ፣ እነሱ ዝናብ አውረዱላችሁ፣ መሬት እነሱ ያዙላችሁ። ላ ስለዚህ ለምን ከእነሱ ጋር ከአላህ ጋር እኩል ታደርጋላችሁ? አንደኛ። ሁለተኛ ወአንቱም ተዕለሙን እናንተ አላህ ጋር ጓደኛ አድርጋችሁ መያዝ አቻ መያዝ እንደማይፈቀድ እያወቃችሁ ወአንቱም ተዕለሙን እናንተ እያወቃችሁ ማለቱ ከአላህ ጋር ሌላን አቻ መያዝ እንደማይፈቀድ አላህ እንደማይፈልግ እያወቃችሁ ለምን ሌላን ጌታ ጓደኛና አቻ አድርጋችሁ ትይዛላችሁ ይላል አላህ ሱብሓነሁ ወተዓላ። ኢንሻአላህ ግልጽ ነው። ቃለ ኢብኑ ከሲር፣ ኢብኑ ከሲር ምን ይላል? ረሒመሁላሁ ተዓላ አላህ ይዘንለትና አልኻሊቅ አለ። ኢብኑ ከሲር የታወቀ ሙፈሲር ነው። እንግዲህ የተፍሲር ወይም ደግሞ የቁርአን ትርጉም ወይም ደግሞ የቁርአን ፍቺ በጥሩ መልክ የፈሰረ ትልቅ ዓሊም የታወቀ ነው። አልኻሊቅ ይላል ፈጣሪ ብሎ ማለት ሊሀዚሂ አልአሽያኢ አሁን ለተወሱት ጉዳዮች አሁን የተናገርናቸው ሰማይን፣ መሬትን፣ ከሰማይ ዝናብ ማውረድ እነዚህ አሁን የዘረዘርናቸውን እነዚህ ጉዳዮችን የፈጠረ እኮ ፈጣሪ ሁወ አልሙስተሒቁ እሱ የተገባው ነው ሊልዒባደቲ ለአምልኮት። ይህን የፈጠረ ሰማይን እንደምንመለከተው ቢወድቅብን የሚያድነን ሰው አለ? ወላሂ ማንም አያድነንም። ሰማይ ተፈረካክሶ ቢወድቅ ማንም አያድነንም። መሬት ቢሰነጣጠቅ ሁሉም ባለበት ቦታ ምንድን የሚወጣል?
ስለዚህ ይህንን አላህ ስብሐነ ወተዓላ አንድ ምሰሶ ስለም ሰማይን ያቆመው ጌታ፣ መሬትን የዘረጋው ጌታ፣ እንደፈለግን እንድንሄድባት ያደረገልን ጌታ ተመላኪ ሊገባው አምልኮት ልንሰጥ የሚገባው ለእሱ ብቻ ነው ያለው ኢብኑ ቀይም ኢብኑ ከሲር ረሒመሁላሁ ተዓላ። አልኻሊቁ ፈጣሪ ሊሀዚሂ ልአሽያእ አሁን ለተነጋገርነው አሁን ለዘረዘርናቸው ጉዳዮች ፈጣሪ እኮ እሱን የፈጠራቸው ጌታ ሁወ እሱ ብቻ ነው። አልሙስተሒቁ የሚገባው ሊልዒባደት ለአምልኮት ማን አሁን የፈጠ አላህ ስብሐነሁ ወተዓላ በዚህ አሁን ያሳለፍነው አያት ላይ የፈጠረው ጌታ ማለት ነው። እነዚህ ሰማይንም ምድር መሬትንም ዝናብንም እንደዚሁም ደግሞ አትክልቶችን ፍራፍሬዎችን ያወጣው ጌታ ለአምልኮት የሚገባው እሱ ብቻ ነው። ከእሱ ውጭ ሌላ አምልኮት የሚገባው የለም ማለት ነው። ወአንዋዑ ልዒባደት የኢባዳ አይነቶች አለቲ አመረ ላሁ ቢሃ አላህ በእሷ እንድንሰራት ያዘዘን የኢባዳ አይነቶች አላህ እንድንሰራት እንድንተገብር እንድንጠነክርበት ያዘዘን የአምልኮት አይነቶች ምሳሌ እንደ ኢስላም ሚስሉል ኢስላሚ እንደ ኢስላም እስልምና ከአምልኮት ውስጥ አንዱ ነው። ወልኢማን ከኢማን ኢማንም ወልኢሕሳን ኢሕሳን እነዚህ ዋና የአምልኮቶቹ ዋና ናቸው። ሰውዬው ሙስሊም ሳይሆን ቢያመልክ ተቀባይነት የለውም። ስለዚህ ዋና ምንድነው? እስልምና ነው። ኢሕሳን አለ፣ ኢማን አለ። ሳያምንበትም ደግሞ ሙስሊም ሆኖ ሳያምንበት አንድ ስራ ቢሰራ ዋጋ የለውም። ሶላት ዋጅብ ሆኖ ሳያምን ዝም ብሎ ቢሰግድ ተቀባይነት አለው? ተቀባይነት የለውም። ስለዚህ አምኖበት መሆን አለበት። ሌላው ወልኢሕሳኒ መልካም ስራ ለእያንዳንዱ እንግዲህ ወሚንሁ ዱዓ አሁን ከነዚህ እነዚህ ዋና ዋና ናቸው። ከነዚህ ከአምልኮት ውስጥ ዱዓ አለ፣ ጸሎት፣ ወልኸውፍ ፍራቻ፣ ወረጃ ክጃሎት መከጀል። ረጃ የሩቅን ይሁን የቅርብን ነገር ለማግኘት መከጀል ማለት ነው። ረጃ ማለት የቅርብን ይሁን የሩቅን ነገር መከጀል። ምሳሌ የአላህ ሀብት ስጠኝ፣ ለወደፊትም ይሁን መኪና ስጠኝ። ሰውየው አሁን ሊፈልግ ይችላል፣ በኋላ ሊሆን ይችላል። ግልጽ ነው አይደለ? ያኔ በደሩሪ አሁን የአላህ አሁን እፈልጋለሁ ወይም ደግሞ አሁን በቃ በዚህም ቀን እንደዚህ አድርግልኝ የሚባል ነገርና እንደዚሁም ደግሞ እንደ ተስፋ ተደርጎ የሚጠየቅ ነገር ረጃ ይባላል። እንደ ተስፋ ያለው ረጃ ይባላል። ምሳሌ የአላህ ጀነትን እባክህ ጀነትን አታሳጣኝ፣ እንደው አሳካልኝና አገር ወስደኝ ከቤተሰቦቼ ጋር አገናኘኝ ይባላል አይደል? ይህ እንግዲህ መቼ እንደሆነ አይታወቅም። ሰው አለ ከእሱ ከአላህ ስብሐነሁ ወተዓላ በስተቀር ማለት ነው። ስለዚህ እነዚህ ምን ይባላሉ? ረጃ ይባላሉ። ሲፈስሩት አረጃ ረጃ ብሎ ማለት አለ ጠማዑ ልኢንሳኒ ፊ አምሪን ቀሪብ ልመናል ቅርብ የሆነ ነገር ለማግኘት ምኞት መመኘት፣ እንደዚሁ ደግሞ መከጀል ማለት ነው። ምናልባት አንዳንድ ጊዜ ደግሞ በዒድ ልመናል ይሆናል፣ ሩቅም የሆነ ነገር ሊሆን ይችላል ማለት ነው። ይሄ ረጃ ይባላል በአረብኛ ቋንቋ። ይሄ እዚህ ጋር እንደዚህ ያብራራ ነው። በኋላ አንዳንድ ቦታ ላይ ስለሚመሳሰሉ በደንብ እንድንረዳ ልብ በሉ። ስለሚመሳሰሉ ረጃ የሩቅም በተለይ የቅርብ ነገር የሩቅም ነገር ቢሆን ሰዎች ለማግኘት የሚከጅሉት ነገር ምን ይባላል? ረጃ ይባላል። ተወኩል መመካት ወይም መጠጋት ነው። በአንድ ነገር ላይ መጠጋት ወይም መመካት። ረግባ ደግሞ እሱም ደግሞ ክጃሎት ነው፣ ግን ይሄ ምኞት ነው። ይህንኛው ረግባ ምኞት ነው። የሚወዱትን ነገር ለማግኘት መጓጓት ወይም መመኘት። ረግባ ያለው በቋንቋ ደረጃ መሐበት ልውሱሊ ኢላ ሸይእ ልማሕቡብ የሚወዱትን ነገር ለማግኘት መውደድ መጓጓት ምን ይባላል? ረግባ ይባላል። የምትወጂው ነገር ምሳሌ አንቺ አሁን በአሁን ባለንበት ሰዓት አሁን የሆነ ነገር በአሁን ሰዓት ዛሬ የሆነ ነገር ልትፈልግ ትችላለች። የሆነ ያሰኘች ነገር ይኖራል ወይም ያሰኛችው ነገር ይኖራል። ግልጽ ነው አለ። ያንን ያሰኘን ነገር አሁኑ ለማግኘት መጓጓት ምን ይባላል? ረግባ በአረበኛ። ግልጽ ነው አይደለ? አሁን የፈለግነው ነገር አሁን ካላገኘን ወይም ደግሞ ባገኘው ብለን መመኘት ረግባ ይባላል። የቅርብና የሩቁ ከሆነ ረጃ ይባላል። ግልጽ ነው። ራህባ ደግሞ ፍራቻ ነው። አሁንም እዚህ ጋር ይቅርታ ኸውፍ የሚለው ዘለና መሰለኝ አይደለም። ኸውፍ እንግዲህ ፍራቻ ነው። ከዱዓ ቀጥሎ ያለው ኸውፍ ነው። ኸውፍ ስንት አይነት ኸውፍ አለ? ሶስት አይነት ኸውፍ አለ። ፍራቻ ሶስት አይነት አለ። ኸውፍ ጠቢዒ ተፈጥሯዊ ፍራቻ ይባላል። ተፈጥሯዊ ፍራቻ ማለት እንዴት ነው? ሰውየው ምሳሌ አንበሳ ሊፈራ ይችላል፣ ነብር ሊፈራ ይችላል፣ ጅብ ሊፈራ ይችላል፣ ጠላት ሊፈራ ይችላል፣ መሳሪያ የታጠቀ ሰው። ይሄ ኸውፍ ጠቢዒ ይባላል። ኸውፍ ጠቢዒ ተፈጥሯዊ ፍራቻ። ይሄ እንግዲህ ሰውየው በዚህ አያዝ ማለት ነው። አንተ አንድ ሰው መንገድ ላይ እየሄደ አንበሳ ቢመለከት ቢመለስ አንተ ለምን ትፈራለህ? አንበሳ አንተ ወንጀለኛ ነህ ይባላል አይባልም። ይሄ ተፈጥሯዊ ፍራቻ ስለሆነ ግልጽ ነው። አንደኛው ኸውፍ ይሄ ነው። ሁለተኛው ኸውፍ ኸውፍ ዒባዳ ይባላል። እሱም ደግሞ አላህ ስብሓነሁ ወተዓላ ለሱ ዒባዳን በማድረግ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ እሱን በመፍራት አምልኮቱን ለሱ ብቻ በማድረግ ለሌላ አለመስጠት፣ ይሄ የዒባዳ የአምልኮት ፍራቻ ነው። አላህን ብቻ መፍራት የአምልኮት ፍራቻ ነው። ይሄ ለማን የሚገባው? ለአላህ ስብሓነሁ ወተዓላ ብቻ ነው። ለአላህ ስብሓነሁ ወተዓላ። ሁለተኛ ሶስተኛው ፍራቻ ደግሞ ሚስጥራዊ ፍራቻ ይባላል። ሚስጥራዊ ፍራቻ ማለት ምን አይነት ነው? አሁን እኛ ባለንበት እዚህ ሆነን አገር ያለውን አንድ ወልይ ነኝ እያለ ዝም ብሎ ጫት እየቃመ ጥርሱን የሚያበሰብሰውን ሰውዬ ብንፈራው ስማቸውን ካነሳናቸው እኮ የሆነ ነገር ያመጡብናል ብሎ ከፈራ ይከፍራል። ስማቸውን ካነሳናቸው ይሰሙኛል፣ እነሱ እኮ የሚሰሙበት ነገር እኮ አላቸው ይሰማሉ ካለ ከፍሯል። ለምን የሩቅን አውቃለሁ ያለ የሩቅን የሚያውቀው ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው። ሊጎዳም የሚችለው በሩቅ ማን ነው? አላህ። ሰው ልጅ ምናልባት የሰው ልጅ አጠገብሽ ከሆነ በመርዝ በመደብደብ በጥይት ሊገል ሊጎዳን ይችላል አይደለም። ግን ሩቅ ያለው ሰው በምንድን ይጎዳል? አቅም የለውም። ይሄ አላህ ሱብሓነሁ ወተዓላ ነው። ሚስጥራዊ ፍራቻ ማለት ይሄ ነው። የሞተ ሰው አለ ምሳሌ መቃብር ይተኛል። እነሱ እኮ ሽርክ ስራ ናቸው እኮ እነሱ እኮ በህልም መጡ ባህል በእባብ ተቀይሮ ይመጣሉ ይባላል። አይደለም ሀገራችን ሰው ሲያስፈራሩ ሱብሓነላህ። እና ይሄ ሚስጥራዊ ፍራቻ ነው። ይሄ የሚገባው ለአላህ ሱብሓነሁ ወተዓላ ብቻ ነው። ሰዎች ይህንን ከአላህ ውጪ ሌላ ከሰጡ ከፈሩ ያኔ ይከፍራሉ። እዚህ ጋር የተፈለገው ያ ነው። እዚህ ጋር የተፈለገው ያ ነው ማለት ነው። ግልጽ ነው አይደለም? ወረጃኡ እንግዲህ እንዳሳለፍ ነው ክጃ ነው ብለን ተወኩል መመካት፣ ረግባም ምኞት ነው። የሚወዱትን ነገር ለማግኘት መመኘት ብለናል። ራህባም ደግሞ ፍራቻ ነው። ራህባም ደግሞ ምንድን ነው? ተግባር ጋር የተቆራኘ ፍራቻ ነበር። ልክ ስንመለከተው ሰውየው ልቡ ስንጥቅ ብሎ የሚወድቀው መውደቅ አለ በድንጋጤ፣ የፍራቻ ድንጋጤ። ይሄ የሚገባው ለማን ነው? ለአላህ ሱብሓነሁ ወተዓላ ብቻ ነው። ግልጽ ነው አይደለ? አንዳንድ ሰው ምሳሌ ወልይ ናቸው የሚባሉ ሰዎች መንገድ ላይ ሲመለከታቸው ደንግጦ እነሱ ልክ እነሱ ሲመለከት ሸዎቹ መጡ ብሎ የሆነ በእግሩ በጉልበቱ መሬት ይወድቃል አይደለም? ያ የእነሱን የማክበር ከተግባር ጋር የተቆራኘ ፍራቻ ነው። ይህም ራሱ ምንድን ነው? ከእስልምና የሚያወጣ ለአላህ የሚገባ ፍራቻ ነው ማለት ነው። ግልጽ ነው። ሰዎች እናከብራቸዋለን፣ እንወዳቸዋለን። ሙስሊም ከሆኑ ሙዋሂድ ከሆኑ በሙስሊምነታቸው በሙዋሂድነታቸው ማንም ሰው ይወደዳል። ሽርክ የሚሰራና ኩፍር ቢድዓ የሚሰራ ሰው ከሆነ እንጠላዋለን። ከዛ በተረፈ ግን ለማይገባ ለአላህ ብቻ የሚሰጠውን ለአላህ የሚሰጠውን አምልኮት ለእነሱ አንሰጥም ማለት ነው። ግልጽ ነው። ስለዚህ ራህባ ማለት ሰውየው ከመፍራት የተነሳ ለሽሽት የሚያዳርገው ፍራቻ ራህባ ይሉታል። ለሽሽት የሚያዳርገው ልክ ሲመለከት ነው ድንግጥ ብሎ የሚወድቀው ነገር በቃ ለመሸሽ እንደመጣብኝ ብሎ ለመሸሽ የሚያነሳሳው ነገር ያ ፍራቻ ይባላል ማለት ነው። ወልኹሹዕ መተናነስ፣ ኹሹዕ መተናነስ ነው። ይህ እንግዲህ ራስን ዝቅ ማድረግ ማለት ነው። እዝናለ አላህ ስብሓነሁ ወተዓላ ለእሱ ትእዛዝ ለእሱ ለሚለው ነገር ለሚያዘን ነገር እጅ መስጠት፣ ለትእዛዙ እጅ መስጠት፣ የሚለው ነገር መተግበር፣ በተግባር መዋል፣ ከሚከለክለው ነገር መከልከል፣ ይህንን እሱን ፈርቶ የሚሰራ ሰው ምን ይባላል? ኹሹዕ ነው። ያኔ በተለይ ይህ ብዙ ጊዜ ሶላት ላይ አምልኮት ላይ እሱን እያስታወሰ ይቀጣኛል የሚለውን ነገር ጀሀነምን ጀነትን እያስታወሰ አላህ ስብሓነሁ ወተዓላ ሲያመልክ ያ ሰው ኹሹዕ አደረገ ይባላል። ስለዚህ ኹሹዕ መተናነስ ነው። ኸሽያ ፍራቻ ነው። ኸሽያ ፍራቻ ነው። ይሄ ደግሞ አላህ ስብሓነሁ ወተዓላ ቀጭነቱን አውቆ አላህ ስብሓነሁ ወተዓላ ቀጭነቱን፣ ሀያልነቱን፣ ታላቅነቱን አውቆ የምንፈራው ፍራቻ ነው። ይሄ ለሰው ከሰጠን እንከፍራለን። ለሰው የሚሰጥ ከሆነ ምሳሌ አንድ ሰው ማንነቱን አውቀን ወልይ ናቸው ብለን እነዚህ ወልዮች እኮ ነገ እኮ ስማቸውን ባጠፋባቸው ወይ ደግሞ እነሱ እኮ ብናገር ነገ ለሆነ ነገር ይቀጡኛል፣ በቤት በእባብ ተቀይረው መጥተው ይጎዱኛል ብሎ ካሰበ ከቅድሙ አይነት ፍራቻው ሲገባ ያኔ ከእስልምና ይወጣል ማለት ነው። ስለዚህ ይህንኛው ኸሽያ የሚለው ደግሞ ምንድን ነው? ሰውየው ማንነቱን አውቀን የምንፈራው ፍራቻ። አሁን አላህ ብንወነጅል እንደሚቀጣን ስለምናውቅ እንፈራዋለን አይደለም? ዛሬ ተውሂድን የምንፈልገው ለተውሂድ የምንጓጓው ለምንድን ነው? በሽርክ ከሞትን ነገ እንደማይምረን እርግጠኛ ስለሆን ነው። ሰው አላ በሽርክ ከሞት አንድ ሰው ነገ አላህ እንደማይምረው ይሄ አላህ በቃል ቃል ገብቷል። ቃል ያፈርሱ ስብሓነሁ ወተዓላ።
إن الله لا يغفر أن يشرك به፣ በእሱ ላይ መጋራትን አይምርም አለ። ويغفر ما دون ذلك لمن يشاء፣ ከሽርክ በታች ያሉ ወንጀሎችን ለፈለገው ይምራል። ስለዚህ ያንን እርግጠኛ ሆኖ ሰውየው አላህ እንደማይምር እርግጠኛ ሆኖ ፈርቶት እሱም ብቻ ሲያመልከውና አምልኮትን ለእሱ ሲያደርግ ያኔ ፍራቻ በትክክል ሰውየው አላህ ፈርቷል ይባላል። ሌላው ኢናባ ነው። ኢናባ ማለት መመለስ ማለት ነው። ኢናባ መመለስ፣ ወደ አላህ ስብሓነሁ ወተዓላ መመለስ ማለት ነው። ያኔ እንግዲህ የሚመለስ እንዴት ነው? ጧዓ በማድረግ፣ እሱ በመታዘዝ፣ ከከለከለው ነገር በመከልከል ወደ አላህ መመለስ፣ ተውበት ማድረግ ማለት ነው። እስቲዓና እገዛ መጠየቅ፣ እስቲዓና እገዛ መጠየቅ፣ እገዘኝ። እስቲዓዛ ጥበቃ መጠየቅ፣ ጠብቀኝ። እስቲጋታ እርዳታ መጠየቅ፣ እርዳኝ። ሶስቱ ከዱዓ ጋር የተያዙ ናቸው። ሶስቱ ከዱዓ ጋር የተያዙ ናቸው። ሶስቱንም በትንሽ በተፍሲል እንመለከታቸዋለን። እስቲዓና ሲባል፣ እገዛ መጠየቅ ሲባል አንድ ሰው በማይችለው ነገር ላይ እገዘኝ ብሎ መጠየቅ ኩፍር ነው። በማይችለው ነገር ላይ ምሳሌ አንድ ሼህ አገርም ይሁን አጠገባችን ያለ ነው ወልይ ነኝ የሚል ሰው ያ ሼህ ልጅ ስጠኝ ቢለው ይሄ ኩፍር ነው አይደለም? ኩፍር ነው። ለምን? ልጅ መስጠት የሚችለው ማን ነው? አላህ ስብሓነሁ ወተዓላ ነው። ስለዚህ የአላህ የሚጠየቀው ጥያቄ ለሱ ስለሰጠ ኩፍር ነው። እሺ ለምን ሌላ ምሳሌ ልስጣችሁ። አንድ ሰው በአጠገባችን እየሄደ እኛ ደግሞ እቃ ተሸክመናል፣ ግልጽ አለ። ያን እቃ መኪና ካለ መኪና ውስጥ ለማስገባት ወይም ደግሞ እንዲያግዘን ብንፈልግ እርዳታ እንጠይቃለን አለ። እስቲዓና እርዳታ መጠየቅ፣ እስኪ ናገዘኝ ይህን እዛ እንውሰድ ቢለው እርዳታ ነው አይደለም? እርዳታ ነው። እርዳታ ጠይቋል። ግን ያከፍራል? ይሄ ላ። ለምን? ሰዎች በሚችሉት ነገር ላይ ስለሆነ ግልጽ ነው። በሚቻል ነገር ላይ ሰዎችን እርዳታ መጠየቅ ይቻላል። ሸርጥ ግን መሆን አለበት ሰውየው በህይወት ያለ አጠገባችን ያለ እየሰማን አቅም ካለ። ምሳሌ አቅም የሌለው ሰው ምሳሌ በክራንች የሚሄድ ወይንም በአረብያ የሚሄድ እግሩ የተቆመጠ አካለ ጎደሎ የሆነ ሰውዬ እንደማይዝ እያወቀ ናስኪ ጊዜ ቢለው ይሄ ወይ ያሾፍንበት ነው ወይ ደግሞ የማይገባው ስልጣን የሰጠ ነው። ሳወራላ እንደማይዝ እናውቃለን። ያን ሰውዬ ና ገዜ ብንለው ይሄ እርዳታ መጠየቅ አለ ማሾፍ ነው ወይም ደግሞ የማይገባውን አቅም እንትን እየሰጠ ነው። ስለዚህ እዚህ ጋር እስቲዓና ሰዎች በሚችሉት ነገር ከሆነ እስላም ይፈቅዳል። ሰዎች በማይችሉት ነገር ከሆነ ከእስልምና ያወጣል። ግልጽ ነው። እስቲዓዛ እንግዲህ ጥበቃ መጠየቅ፣ ጠብቀኝ። ሰውየው እዚህ ጋር አንኮራፋ፣ የአገሬ ሼክ እንግዲህ ዛሬ እንግዲህ እኔ እተኛለሁ እናንተ ጠብቁኝ ይላል። ሱብሓነላህ። የገሌ አድባር ጠብቁኝ፣ የገሌ ወልዮች፣ ይሄ እንዳለ ሽርክ ነው፣ ኩፍር ነው፣ ከእስልምና ያወጣል ማለት ነው። ግን ጥበቃ ሲባል ዘበኛ ለምሳሌ ዘበኛ፣ አንተ ዘበኛ ቤቱን ጠብቀኝ ልተኛ ነው። ይሄ ሰውዬ ወንጀለኛ ነው ወላ ካፊር ነው ወላ ይበቃል፣ ይፈቀዳል። ለምን የሚፈቀደው? በሚችለው ዘበኛው የመጠበቅ እንግዲህ ስራው ነው፣ ይጠብቃል። ሰው ቤቱን ጠብቀው የተባለው። ስለዚህ ይሄ ጥበቃ ሰዎች በሚችሉት ነገር ላይ ከሆነ ጥበቃ ይፈቀዳል ማለት ነው። እስቲጋታ እርዳታ መጠየቅ፣ እስቲጋታና እስቲዓና ያኛው እገዛ መጠየቅ ነው፣ ይሄኛው እርዳታ ነው። ግን ልዩነታቸው ምንድን ነው? ልዩነታቸው እስቲጋታ በችግር ሰዓት ላይ የሚደረግ የጥሪ የድረሱልኝ ጥሪ ነው። በችግር ሰዓት ሰውየው ተቸግሮ ባለበት ሰዓት ላይ የሆነ መከራ ድንገት ወድቆበት መጥቶበት ባለ ሰዓት ላይ እባካችሁ ድረሱልኝ፣ እባካችሁ ኑልኝ ብሎ የሚጣራበት ጥሪ ይሄ በአረበኛ ቋንቋ እስቲጋታ ይሉታል። እስቲጋታ ይባላል። የእርዳታ ጥሪ ማለት ነው። የእርዳታ ጥሪ ነው። ድረሱልኝ ጥሪ ይሉታል። በአንዳንድ ቦታ ድረስልኝ። ይሄ ብዙ ጊዜ እንዳውም ባህር ላይ አይተው ከሆነ መርከቦች የድረሱልኝ ጥሪ ያደረጉ ይባላል። አውሮፕላን ምሳሌ ያልሆነ ቦታ ውስጥ ወይም ያልሆነ መብረቅ ያለበት እንትን ውስጥ ከገባ፣ እንዲህ አይነት ነገር ሲገባ ከመግባታቸው በፊት ጥሪ ያደርጋሉ። ድረሱልን፣ እንደዚህ ሆነናል ወይ የሆነ አደጋ መጥቶብናል የመሳሰሉት። ይሄ የድረሱልን ጥሪ ነው። እንግዲህ የሚደርስላቸው የለም በዚህ ሰዓት ከአላህ ሱብሓነሁ ወተዓላ በስተቀር። በተለይ አየር ላይ ያሉት እንደገና እዛ ሄዶ የሚያድናቸው ሰው ያው መከስከስ ነው፣ መከስከስ ነው። ግን ባህር ላይ ያሉት ግን አማራጭ ሊኖራቸው ይችላል በአላህ ሱብሓነሁ ወተዓላ ፈቃድ አይደለም። ምሳሌ መርከብ የጣቢያ አለው፣ ባህር ላይ ጣቢያ አላቸው አይደለም። እና ድንገት የሆነ ማዕበል ከመጣ፣ በጣም ካስቸገራቸው፣ መጥፎ ንፋስ ከመጣ ያኔ ምን ያደርጋሉ? ሬዲዮ ያነሱና መገናኛ አለ፣ በዛ የደውለው እርዳታ ኒዳ እስጋታ ያደርጋሉ። ድረሱልን ጥሪ ማለት ነው። ከዛ የሰማው አካል መጥቶ በሄሊኮፕተር በምን መጥቶ የቻለውን የዳነውን ሰው ይዞ ይሄዳል። ይህ እንግዲህ የእርዳታ ድምፅ ነው። ይሄ የሚቻል ነገር ነው። በሚቻል ነገር ላይ ስለሆነ ሰዎች ሰምተው መርቶ መጥተው ሊረዱ ስለሚችላቸው ይህ ይፈቀዳል ማለት ነው። እዚህ ጋር የተከለከለ ምን አይነት እርዳታ ነው? በዛ ሰዓት ማዕበሉ እንደዛ ሲያደርጋቸው ያ በነጃት ደረሱልኝ ካለ ያም ሆነ ኩፍር ሆነ ማለት ነው።
ግልጽ ነው። ያ ኩፍር ወይም ሽርክ ሆነ ማለት ነው። ግልጽ ነው። እዚህ ጋር የተከለከለው የትኛው ነው? ሰዎች የማይችሉትን ነው። ሌላው ወዘብሑ እርድ ነው። እርድ ስንት አይነት እርድ አለ? ወደ ሶስት አራት አይነት እርድ አለ። አንደኛው ዒባዳ የሆነ እርድ አለ፣ አላህ ዘንድ ተቀባይነት ያለው ለአላህ ተነይቶ የሚታረድ ማንኛውም ነገር። ሁለተኛው እርድ ከአላህ ውጭ የሚታረድ ነው። ይሄ ምንድን ነው? ሽርክ ነው ወይም ኩፍር ነው። ሶስተኛው እርድ ለእንግዳ የሚታረዳል። እንግዳ ሲመጣ ቤት ሰውዬው ድንገት ፍየሉን ወጣ አድርጎ ያርዳል። ንያ የለም ምንም የለም፣ ዝም ብሎ ለእንግዳው የሚያርዳል ሰው አለ ቢስሚላህ ብቻ ብሎ ያርዳል። ይሄ አጅር ያገኝበታል? አያገኝበትም። አጅር አያገኝበትም። ለምን? ንያ የለም። إنما الأعمال بالنيات፣ ስራ የሚገኘው በንያ ነው። ዑለማዎች ሲናገሩ ስራ ሊገረ ሐዲሶች ሲተረጉሙ ማንኛውም እያለ ነው ሐታ በቀዋዒዳቸው በእነሱ ህጋቸው ላይ الأمور بمقاصدها ይላሉ። ነገራቶች የሚገኙት እንደ ሀሳቡ የሰውየው ሀሳብ ነው። ንያው ለአላህ ከሆነ አጅር ያገኛል፣ ለእንግዳ ከሆነ አጅር የለውም። ግን ይህ እርዱ ተበላሽቷል፣ አንተ ሙሽሪክ ነው ይባላል ሰውየው አይባልም። ግልጽ ነው አይደለ? ለምን እሱ ንያው ያኔ ለዚህ ለመጣው እንግዳ ወደ አላህ መቃረቢያ ሳይሆን ያረደው እሱ ያረደው እንዲመገብ ብሎ ነው። በስ እንዲመገብ ለማስደሰት ነው። ሁለተኛ እርድ ለመሸጥ የሚታረድ እርድ አለ። ለመሸጥ የሚያርደው ሰውዬ ንያው ምንድን ነው? ለመሸጥ ነው። ያዋጣኛል አያዋጣኝም ይሄን እያሰበ ነው። በስንት ቦታ ብከፍለው ነው፣ የት ባደርገው ነው፣ ያን እያሰበ ነው የሚያርደው። ይህም ለምንድን ነው? ለአላህ ስብሐነ ወተዓላ ስላልሆነ ይህም አጅር የለውም። ግን ወንጀለኛ ነው ሰውየው፣ በዚህ ወንጀለኛ ነው። ስለዚህ አሁን እዚህ ጋር የተፈለገው ከአላህ ውጭ የሚታረዱ እርዶች ለአምልኮነት፣ ለመቃረቢያ፣ ወደ አላህ መቃረቢያ፣ ለጂን፣ ለወልይ ለየተባለ ለአድባር እየተባለ የሚታረዱ ሁሉ እነዚህ ከእስልምና ያወጣሉ ማለት ነው። ከእስልምና ያወጣሉ። ከዛ ውጭ ያለው ሰውየው እስልምና ያወጣ ማለት ነው ኢንሻአላህ። ሌላው ስለት ነው። ነገሩ ስለት፣ ሌላው ስለት ነው። ወገይር ስለት እንግዲህ እንደሚታወቀው ስለት ለአላህ ስብሐነሁ ወተዓላ ብቻ ነው ከአምልኮ ስለሆነ። ወገይር ዛሊከ ሌሎችም ምን አንዋዕ ልዒባደት ከአምልኮት አይነቶች አለቲ አመረ ላሁ ቢሃ አላህ በእሷ ያዘዘን ኩሉሃ አሁን የዘረዘርናቸው ሆነ ሌሎችም የታዘዝናቸው የአምልኮት አይነቶች ኩሉሃ ለማን ነው? ሊላሂ ተዓላ ለአላህ ስብሐነሁ ወተዓላ ብቻ፣ ለማንም አይገባም። ለማንም ወላ ሸቡርቡር ወላ ሸንትና ማንም ቢሆን አንድ ነገር ሊሰጣቸው አይገባም። ምን እነሱ ምን አቅም አላቸው? ሐቂቀተን እነሱ አቅም ቢኖራቸው ካሉበት ሓል ካሉበት ኑሮ ራሳቸውን ከፍ ባደረጉ የተሻለ ቪላ ቤቶች በገቡ ሳይሆን አለ ያን እንኳን መሸጋገር ያልቻሉ ሰዎች ዱንያ ነቀነው እንዳይሉ መቼም ይኸው ቀልጥሙንም ምንም ይበሉን ያለ ሳይሆን አለ። ስለዚህ ይሄ ምን ይባላል? ከአላህ ውጭ ሌላ አምልኮት መስጠት ኩፍር ይሆናል ማለት ነው። እና ወደሊሉ ቀውሉ ተዓላ ለዚህ ማስረጃ ወአነ አልመሳጅደ ሊላህ ወአነ አልመሳጅደ መስጊዶች ሁሉ ሊላህ ለአላህ ናቸው። ፈላ ተድዑ አትጥሩ ማአላህ ከአላህ ጋር አሐደን አንድ ነው። እዚህ ጋር ወአነ አልመሳጅድ ሲባል ማንኛውም የመስገጃ ቦታ መስጊድ፣ እዚህ ጋር መስጊድ ሲባል የተሰራ የተገነባ መስጊድ ብቻ አይደለም። ማንኛውም የሚሰገድበት ማንኛውም ሰዎች የሚሰግዱበት መሬት በአጠቃላይ ለእኔ መስጊድ ሆነዋል አላህ ሱብሓነሁ ወተዓላ። ስለዚህ ማንኛውም የሚሰገድበት ቦታ ለአላህ ነው። ግልጽ ነው። ስለዚህ ፈላ ተድዑ የትም ቦታ ሄዳችሁ የሚሰገድበት ቦታ ለአላህ ከአላህ ውጭ ያ ነገር እንዳትጠሩ፣ አንድንም ሰው እንዳትጠሩ አላህ ሱብሓነሁ ወተዓላ። ፈመን ሰረፈ የሰጠ ሰው ሚንሃ ከዚህ ከአምልኮት አይነቶች ሸይአን አንዷን ነኪራ ናት፣ ምንም ትሁን ስለትም ብትሆን እርድም ቢሆን አንዷን አውጥቶ ከሰጠ ለማን ሊገይሪላሂ ከአላህ ውጭ ከሰጠ ያ ሰውዬ ምን ሆነ? ፈሁወ ሙሽሪኩን ካፊር፣ ሙሽሪክም ነው ካፊርም ነው። ለሙሽሪክ ሊሆን ይችላል። ኩሉ ሙሽሪክን ካፊር። ይሄ በዑለማዎች ቀዋዒዳቸው ሙሽሪክ ሽርክን የሰራ ሁሉ ካፊር ይባላል። ሽርክን የሰራ ሁሉ ካፊር ነው። ሁለቱ ስም ይሰጠዋል። ካፊር ሁሉ ግን ሙሽሪክ አይባልም። ግልጽ ነው። ካፊር ሁሉ ሙሽሪክ አለ። ይሄ ቃዒዳ አላቸው። ለምንድን ነው ሙሽሪክ ሁሉ ካፊር ያልሆነው? ከካፊሮች ጭራሽ ጌታ የሌለው አለ። አላህ ማለም ማያምን አምላክ የለኝም የሚል አለ። የሁሉ ካፊር ነው። ሙሽሪክ ይባላል ይሄ አይባልም። እሳት የሚያመልክ አለ ሙሽሪክ ይባላል አይባልም። መጁስ ይባላል። ስለዚህ እነዚህ ካፊሮች ይባላል፣ ሙሽሪክ አይባልም። ግን ሙሽሪክ ለሙሽሪክ የሰራው ደግሞ ካፊር ተብሎ ይጠራል ይላሉ። እና والدليل قوله تعالى እዚህ ማስረጃ አላህ سبحانه وتعالى ንግግር ነው። ومن يدع የጠራ ሰው የሚለምን ሰው ጸሎት ያደረገ مع الله ከአላህ ጋር የጠራ ሰው إلها آخر ሌላ ጌታ የጠራ ሰው لا برهان له ለሱ ማስረጃ ሳይኖረው فإنما ማስረጃ ሳይኖረው ማለት የለውም፣ إعجاز ነው። ማስረጃ የለውም፣ አያገኝም። እንደው ያለ ማስረጃ ዝም ብሎ በግምት አለ ከአላህ ውጭ የሚጠራ ሰው فإنما حسابه የሱ እኮ ምርምሩ عند ربه ጌታው ዘንድ ነው።
ምርምሩ ጌታው ዘንድ ነው ማለት ይህንን ተውት ለእኔ ያለ አላህ ሱብሓነሁ ወተዓላ። ለምንድን ነው? ኢነሁ ነገሩ እኮ ላ ዩፍሊሁ አይድንም አልካፊሩን ካፊር። ያ ማለት ምንድን ነው? ከአላህ ውጭ የጠራ ሰው ምንድን ነው ማለት ነው? ካፊር ነው ማለት ነው። አላህ እዚህ ጋር መጨረሻ ስማቸውን እየገለጸልን ያለ። ስለዚህ ከአላህ ውጭ የጠራ ማንኛውም ሰው እገሌ ድረስልኝ፣ እገሌ ናልኝ፣ እገሌ እንደዚህ በለኝ እያለ ከአላህ ውጭ ዱዓ ያደረገ ሰው ያ ሰው ካፊር ነው። በዚህ በቁርአን ማስረጃ ማለት ነው። ሌሎች ማስረጃዎች አሉ። ወላሁ አዕለም ወአሕከም። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።